ዓለም በስፔስ ሳይንስና ቴክኖሎጂ በፍጥነት እየዘመነ በመምጣቱ ኢትዮጵያም የቴክኖሎጂውን ዘርፍ በስርዓተ ትምህርት ውስጥ በማካተት በሳይንስና ቴክኖሎጂ ላይ ትኩረት የሰጠች ቢሆንም በዘርፉ ብዙም የተማረ የሰው ኃይል የላትም። በመሆኑም የቴክኖሎጂ ዘርፉን ለመቀላቀልና ለማዘመን ለሚከናወኑ ስራዎች በከፍተኛ ወጪ የተለያዩ ባለሙያዎችን ከውጭ ሀገራት በማስመጣት ታሰራለች። ይህንን ችግር ለመቅረፍ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በኤሮኖቲክስ ኢንጂነሪንግ የድህረ ምረቃ ፕሮግራም መጀመሩን ይፋ አድርጓል። የድህረ ምረቃ ፕሮግራሙን በዋናነት የሚመሩት የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩትና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መሆናቸውን ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አስታውቀዋል። በመግለጫውም የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ እንደገለጹት፣ የኤሮኖቲክስ ኢንጂነሪንግ ጽንሰ ሀሳብ በስፔስ ሳይንስ ላይ ያተኮረ በመሆኑ የትምህርት ዘርፉን በኢትዮጵያ የሳይንስና ቴክኖሎጂ ስርዓተ ትምህርት ውስጥ እንዲካተት በማድረግ በሶስት የትምህርት ዘርፎች ይሰጣል ብለዋል።
የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር ሶስት ፕሮግራሞችን፣ አንደኛው በ space engineering፣ በ aeronautical engineering እና በእነዚህ በማስተርስ ፕሮግራም እንዲሁም በ aerospace engineering በ PhD ፕሮግራም curriculum በጋራ ተቀርጾ ተዘጋጅቶ የዩኒቨርሲቲውን የማሟላት ያለባቸውን ነገሮች አሟልቶ በሰው ኃይል ረገድ የእኛ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በእነዚህ field ኦች ቀጥተኛ የሆነ ተመራቂ እንኳን ባይኖረን በ service ኮርሶች በ mechanical engineering department ስር፣ በ electro mechanical engineering department ስር እና በ electrical department ስር service የሚሰጡ መምህራን እንዳሉ ሆኖ አብዛኞቹ መምህራን ግን ከራሱ ከኢትዮጵያ ስፔስ ሳይንስ ቴክኖሎጂና ከእሱ ጋር በአጋርነት ከሚሰሩ ከሀገር ውስጥም ከውጭ የሚመጡ መምህራንን ታሳቢ በማድረግ ይህን ፕሮግራም ዛሬ launch እናደርጋለን።
ዶክተር ደረጀ አክለውም በዘርፉ ለመማር 13 ተማሪዎች መመዝገባቸውን ገልጸው ትምህርቱን በዩኒቨርሲቲው መመሪያ መሰረት የትምህርት ጥራቱን በጠበቀ መልኩ ይሰጣል ሲሉ አብራርተዋል።
በአሁኑ ወቅት በማስተርሱ ፕሮግራም በሁለቱ አምስት አምስት ተማሪዎች እና በ PhD ፕሮግራም ሶስት ተማሪዎች በድምሩ 13 ተማሪዎች enrolled ሆነዋል። የትምህርት ጥራቱን quality ውን ለመጠበቅ ሲባል በዩኒቨርሲቲ ውስጥ እንደ አንድ ፕሮግራም ነው የምንቆጥረው ማለት ነው። በእኛ ጋር በሚሄደው በማንኛውም የ assessment ኡም evaluation ኑም ትምህርት ጥራቱን የጠበቀ መሆኑን የሚያረጋግጠው የዩኒቨርሲቲው ሴኔት ስለሚሆን ይሄ ፕሮግራም run የሚያደርገው በቂ የሰው ኃይል እስከምናፈራበት ጊዜ ነው። እንደ ዩኒቨርሲቲ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ይሄኛው በቂ ነው ብሎ የኢትዮጵያ ስፔስ ሳይንስ ቴክኖሎጂ በቂ የሰው ኃይል ኖረኝ ሲል ፕሮግራሙ terminate ይደረጋል ማለት ነው።
የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ይሽሩን አለማየሁ በበኩላቸው ይፋ የሆነው የኤሮኖቲክስ ኢንጂነሪንግ የድህረ ምረቃ ትምህርት ፕሮግራም ለዘርፉ አይነተኛ አስተዋጽኦ እንደሚኖረው ጠቁመዋል።
ከአሁን በፊት ሲሰጡ እንደነበረው፣ በሳይንስ ሲሰጥ እንደነበረው በ engineering ዘርፉም ይህንን ፕሮግራም launch አድርገን ከአሁን ከሁለተኛ ሴሚስተር በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ academic calendar መሰረት ተማሪዎችን admit አድርገን የምናስተምር ይሆናል። ለሚቀጥሉት ሁለትና ማስተርሶችን 2 ዓመትና ከዛ በላይ እና PhD ዎችን at least 4 ዓመት ያህል የሚፈጅ ትምህርት ነው። ስለዚህ ተማሪዎቹም የተሻለ ልምድ ያገኛሉ እና የተወሰነ የትምህርት ፕሮግራማቸውን ወይ የትምህርት ክፍላቸውን እዚሁ ሀገር ውስጥ የሚማሩ ይሆናል። የተወሰነውን ደግሞ እንደ ሁኔታው አመቻችተን ውጪ የተወሰነ experimental work እንዲሰሩ እናደርጋለን። የሰው ኃይልን እያለማን እያሳደግን በፊት የነበረንን ድክመት ቀርፈን የወደፊቱ የ space ፕሮግራም run የሚያደርጉ አማካሪዎች፣ ኢንዱስትሪውን lead የሚያደርጉ መሪዎች እናፈራለን።
የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት የሚሰጠው የኤሮኖቲክስ ኢንጂነሪንግ የድህረ ምረቃ ፕሮግራም በሀገሪቱ በስፔስ ሳይንስና ቴክኖሎጂ አስፈላጊ የሰው ኃይል እስኪሟላ ድረስም የሚቀጥል መሆኑ ተጠቁሟል።